መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን። መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን። ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለነ አምን። ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለነ አምን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የሰራዊት አምላክ ልዑል እግዚአብሔር አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ አልፋና ኦሜጋ የሰላም አምላክ የፍቅር አምላክ የቀራንዮ አምላክ የድንግል ማርያም ልጅ ክብርና ምስጋና አምልኮና ውዳሴ ለፈጣሪያችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ወላዲት አምላክ እመ ብዙሃን እመ ብርሃን የሰላም እመቤት የፍቅር እናት የብዙሃን እናት የደጎች እናት የበላይ ሰብ እናት አቅሏሪተ መዓት ሳሊተ ምሕረት ቤዛዊተ ዓለም እመ ብዙሃን ሰላም ላንቺ ይሁን። መላእክታን እንደየክብራችሁ እንደየማዕረጋችሁ ክብር ለሚገባቸው ክብር ስጡ ላለ ሁሉ ክብር ለነሱ ይሁንልን። የልዑል እግዚአብሔር ስም የተመሰገነ ይሁን። እንኳን ለብርሃነ መስቀሉ በሰላም ሁላችንንም አደረሰን። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እልፍ አላፍት በፊቱም በኋላውም በግራውም በቀኙም ቅዱስ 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 እያሉ ያለማቋረጥና ያለመሰልቸት ያለማዳከም እግዚአብሔርን መንበር የሚያመሰግኑ ኪሩቤልና ሱራፌል ዙፋኑን የሚሸከሙ እግዚአብሔር የወደዳቸው ያከበራቸው እኛን የሰው ልጆች የሚጠብቁን መላእክት ስንወጣም ስንገባም በሁሉም አቅጣጫ እግዚአብሔር በሰጣቸው ትእዛዙን ፈጽመው ያለማቋረጥ እኛን የሚጠብቁ መላእክት እንደየክብራቸው ክብር ለነሱ ይሁንልኝ። እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ለተቀኑ 17 ነው። መስከረም 17 ቅዱስ እስጢፋኖስ ነው። ሰማዕቱ ቅዱስ እስጢፋኖስ። ዛሬ ለኢትዮጵያ የኦርቶዶክስ እምነት ተከታዮች መስቀል በዓል ነው። መስቀል በዓልን ስናስብ ንግስት እሌኒን እናስባለን። እግዚአብሔር የመረጣት ያንን ድንቅ ነገርም እንድታይና በመንገዱ የመራት እግዚአብሔር አምላክ ያዘዛት ታላቅ እናት ነች። የተሰጣትም ሊቀ መላእክት ቅዱስ ገብርኤል ነበር። አላሳፈራትም። ብትደነግጥም እንዳትጨነቅም እንድትረጋጋም ያንን የመረጋጋትና የውስጥን ሰላምን የሚሰጥ ቃሉን ሰጥቶ አትደንግጪ፣ አትፍሪ ብሎ ያረጋጋት ሊቀ መላእክት ቅዱስ ገብርኤል አሁንም እኛን መረጋጋትን፣ ሰላምን፣ ውስጥን በውስጣችን ፍቅርን፣ የእግዚአብሔርን ቃል በውስጣችን ያዝንብልን። አሜን። የመስቀል በዓል ትልቅ በዓል ነው። እንግዲህ እግዚአብሔር ለሰው ልጆች ቤዛ የሆነበት፣ ለሰው ልጆች ዋጋ የከፈለበት፣ ሞትን ድል አድርጎ የተነሳበት፣ በክርስትና እምነት ተከታይ በሙሉ የሆነው ሁሉ ትልቅ በዓል ነው ለኛ። እንግዲህ እዚህ አጠገቤ የምታዩት መስቀል ያው ቤቱም ወደፊት እዚህም ጉልላት ሲቆም መስቀለ ክርስቶስ ተብሎ እንደሚሰየም ነው የማውቀው እና ቃል ኪዳንም አለው መስቀለ ክርስቶስ። በዚህ ጉልላትም ከቆመም ቤተክርስቲያኗም ስትቆም ራሱን የቻሉ ነገሮች ቤተክርስቲያኗ ለሌላ ምሳሌ ለሌላ አርአያ የምትሆንበት፣ ህዝብ እንዴት እንደሚፈወስበት፣ ህዝብ ዛሬ ክርስትናችን በጣም የላላ በእምነታችን ብዙ ጠልቀን የማናቃቸውን ነገሮች ብዙ ከዚህ ቤት የተመረቁና ለዚህ ብቁ የሆኑ እዚህ ቦታ ላይ የሚቆሙ ወደፊት አባቶች አሉ። ከነሱ ብዙ የምንማረው እኔም እናንተም ስለ ክርስቶስ ፍቅር፣ ስለ መስቀሉ ፍቅር፣ ስለ ወላዲተ አምላክ ምልጃዋ ብዙዎቻችን የምንማርበት አውደ ምሕረት የሚሆንልን ቀን ነው ብዬ አስባለሁ። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ይሄን ቪዲዮ ትናንትና ነበረ ማስተላለፍ የነበረብኝ። በኋላም ምንም ችግር የለም ነገ ታደርጊዋለሽ ስላለችኝ በውስጤም አንዳንድ ጥያቄዎች ስለነበሩብኝ ከወላዲተ አምላክ መልስ የምፈልገው ነገርም ስለነበረኝ ነው ጉትት ብዬ የነበርኩት ማለት ነው። እግዚአብሔር በተለያየ አቅጣጫ የሰው ልጆችን ይናገራል፣ ያስተምራል፣ ይገስጸናል። እግዚአብሔር ጸጋዬን የሰጣቸው በተለያየ አቅጣጫ አሉ። ያንን ደግሞ የተሰጣቸውን ጸጋ የተጠቀሙበት አሉ፣ ያልተጠቀሙበትም አሉ፣ ለመጥፎም የሚጠቀሙበትም አሉ። ኢትዮጵያ የብዙ ከእግዚአብሔር የብዙ ስጦታ እንዳላት፣ ለብዙሃን ስጦታ የተሰጠ ስጦታ እንዳላት ነው የማውቀው። እንዲሁ በጸጋዬ አይቻቸው ሰዎችን የተሰጣቸውን ከሰማይ ስጦታ የተጠቀሙበትና ያልተጠቀሙበትንም የማየት ጸጋው አለኝ። ይሄም ልዑል እግዚአብሔር ሲፈቅድ ነው። እና ትናንትናም 16 ኪዳነ ምህረት ምንድነው ያው የክንፈ ገብርኤል 30ኛ ቀኑ ነበረና ኪዳን አድርሼ መጣሁን። ከዛም በኋላም ሰዎችም ስለነበሩኝ አንዳንድ እንዳልኳችሁ ጥያቄዎች የነበሩ ስለነበሩ እሱን በጸሎት እየጠየቅኩ ያቺ ቀን አለፈች። እና ያው ቪዲዮ መጀመሪያ ላይ መግቢያው ላይ እንዳያችሁት የዳመራ በዓልን አክብረናል። ከግቢ ወጣ ብለን ነው ያከበርነው። ይሄም ምክንያት አለ። ወደፊት እንግዲህ እነዚህ ቤቶች ሁሉ ሲነሱ እንደውም ከመስቀል አደባባይ ይበልጥ ትልቅ ክብረ በዓል የሚደረገው መስቀለ ክርስቶስ ቤተክርስቲያን ከቆመ በኋላ እዚህ ትልቅ በዓል ይከበራል ወደፊት ማለት ነው። ይሄ እንግዲህ የእመቤታችን ቃል ኪዳኗ ነው። ትልቅ ቦታ ነው ይሄ ቦታ የሚሆነው። ለምን እንግዲህ እግዚአብሔር መስቀለ ክርስቶስ በአዲስ አበባ ላይ ብዙ የለም እና መስቀለ ክርስቶስን ዝም ብሎ ተነስቶ መስራትም አይቻልም ከመንፈስ ቅዱስ ትእዛዝ ካልመጣ ማለት ነው። እኔም ከእንግሊዝ ሀገር ጀምሬ ነው እንደውም ጸሎት ቤቱን መስቀለ ክርስቶስ ብለሽ በይውት ላይ ነበርና መስቀለ ክርስቶስ ምን ቀን እንደሚውልም ራሱ እኔ በፊት አላቅም ነበር እና በ10 እንደሆነ ነው። በኋላም የክንፈ ገብርኤል የተወለደበትም ራሱ በ10 ነው። ስምዖንም ትልቁ ልጄ የተወለደበት በ10 ነው እና እመቤታችንም የ10 ትርጉሙን እኔም ግንቦት 10 ነው ያገባሁት። ይሄንንም ግን 10 ቀን መስቀለ ክርስቶስ 10 መሆኑን ያወቅኩት ግን እመቤታችን ከተገለጸችልኝ በኋላ ነው። ያው ሰዎች እንዲነግሩኝ አድርጋ በዚህ ቀን ይሄ ይውላል ተብዬ ተነገረኝ እና ብዙ አላቅም ነበር። ሌላ ወደ አሲምባ የምትባል ቦታ ላይ እዚህ ኢትዮጵያ ላይ ማለት ነው እየተሰራች እያለቀች ያለች ነች ተብያለሁ። ቤተክርስቲያኗ የመስቀለ ክርስቶስ ቤተክርስቲያን እዛ ነው። እንደውም ማለቂያው ላይ ነው የተባለው። በዚህ አመት እንግዲህ እንደ ክርስቶስ ፍቃድ ይመረቃል ብለው ያስባሉ። እንደነሱ እንግዲህ ሀሳብ ማለት ነው። እንግዲህ እኛ ደግሞ ፍቃዱ ሆነልንና መስከረም 7 ላይ እንግዶች ነበሩኝ። ሶስት እንግዶች ነበሩን ከቅዱስ ላሊበላ እና ከአላማጣ እንግዶች ነበሩን እና በ8 ማታ እዚያ አድረው ስለነበር በ8 ማታ ኪዳን እንዲደርስ ምህላ ነበረን። ሰሞኑን በነበረው ሀዘን አገራችን ላይ እና ምህላው ላይም ጸሎት አድርገውልናል እነዚህ አባቶች በ7 በ8 ማታ ኪዳን ደርሷል እና ልዩ የሆነ ስርዓት ነበረ። ወላዲተ አምላክ ፈቅዳልኝ ይህንን ነገር እውነት እንደ ውሃ ጠምቶኝ የነበረውን ነገር ያስጀመረችልኝ ማለት ነው። ምክንያቱም ይሄ ጠንቋይ ቤት ነው ሲባል ስለነበረ እነዚህን መርጣልኝ እነዚህን አባቶች አምጥታ ኪዳን በእውነት ልክ የገዳም ስርዓት ነው የሚመስለው የነበረው። እሷም እመቤታችንም እቺ ጉልላቷ ስትቆም ልክ የገዳም ስርዓት ነው የሚኖራት። በየቀኑ ተአምር ገድላት መነበብ ግድ ይላል። ከ8 መስከረም 8 ጀምረን እስከ ዛሬ ድረስ ጠቅላላ ቤት ውስጥ የሚኖረው በሙሉ እየተነሳ የእመቤታችን ትእዛዝ ስለተጀመረብን ከዚህ በኋላ 6 ሰዓት ላይ እየተነሳችሁ 6 ሰዓት ተኩል እየተነሳችሁ ሰዓቱንም እያሻሻለችው እንደምትመጣ ነው የማውቀው። ወደ 5 ሰዓት ቀስ እያልን 4 ሰዓት እንደሚገባ ቆመን ገድላቶች እንደሚነበቡ፣ ስንክሳር እንደ ሁሉ እንደሚነበብ፣ ታምረ ማርያም፣ ታምረ ኢየሱስ፣ ድርሳነ መስቀል ሁሉ እነዚህ ሁሉ ሌሊት ላይ ለ2 ሰዓት ያህል ለ3 ሰዓት ያህል እንደሚነበቡ ማለት ነው። ዛሬ ሌሊት ደግሞ የተነበበው ያው ስለ መስቀሉ ታሪክ ነው። ስለ እናታችን ስለ ቅድስት እሌኒ ተነበበ። ዛሬም እመብርሃን እንዲሁ አባት ይዛልን መጥታልናለች። እኚህም አባት ይሄንን ስርዓት እንዲያነቡልን፣ ተአምሩን እንዲያነቡልን፣ ቃል ኪዳኑን እንዲያነቡልን እግዚአብሔር ፈቅዶ በዚህ ማደሪያቸውን አድርጎ ሌሊት 6 ሰዓት ላይ ተነስተው ይሄንን ተአምር ሲያነቡልን ነበረ ማለት ነው። እና ይሄ ቤተክርስቲያን በሚቆምበት ሰዓት ጉልላቷ ስትቆም ብዙ ስርዓቶች ይኖሯታል። በጣም ብዙ ከዚህ በፊት እንደውም ምንድነው የሚባለው እህተ ማርያም ተዋህዶ አይደለችም ብለው ለሚሉ እንግዲህ የተዋህዶን ስርዓትን ብዙውን ትማራላችሁ ከዚህ ማለት ነው። እኔም እናንተም ብዙ የማናቃቸው ነገሮች ስላሉ ለዚህ የሚያስተምሩን ይመጣሉ ማለት ነው። እና ያው እንግዲህ ልባችንን ከከፈትን ቀናን ነገር እናያለን። ልባችንን ከመረግነው ግን ምንም መልካም ነገር ማየት አይቻልም። መልካሙ ነገር ሁሉ ይጣመማል እና ከመጣመም ነገርን ምንድነው ከማድቀቅ ሁላችንን ማስተዋልን እግዚአብሔር አምላክ ይስጠን። እግዚአብሔር ደግሞ ማስተዋልን የሚሰጠን እኛ ዝግጁ ስንሆንለት ነው። እኛ ዝግጁ ካልሆንን ውስጣችን ተጣሞ ፊታችንን ብቻ አሳምረን ብንመጣ ትርጉም የለንም። እና በጣም ከተደሰትኩት አንዱ ከመስከረም 8 ጀምሮ እዚህ አባቶችም ባይኖሩንም እራሳችን የቤቱ እዚህ ቤት ውስጥ የምንኖር ወንዶቹ ገድላቶቹን እንዲያነቡ ይሄንን ትእዛዝ ተጀምሯል ማለት ነው። ይሄም የእግዚአብሔር ትእዛዝ ስለሆነ ማለት ነው። እንግዲህ ታቦቱ ጽላቱ የሚወጣበት ሰዓት አለው፣ ጊዜና ሰዓት አለው። እመቤታችንም እንዳለችው ከዚህ ስር ይሄንን 2008 ከእስር ቤት ከወጣ በኋላ ነው የተናገረችው። ከዚህ ከመሬት ስር የ800 ዓመት ታሪክ ያለው ዋሻ በዚህ ስር አለ ብላለች። እንግዲህ እኔ አሁን አሁን እንደው ትርጉም እውነት ዋሻ ነው ያለው ወይስ እንደው ታሪክ የሆነ ታሪክ አለ ወይ ልትይኝ ነው ብዬ ብዙ አሁን መመራመር ጀምሬያለሁ። በፊት ቀጥ አድርጌ ነው ሁሉን ነገር የማነበው ነበረው። አሁን ግን ምን ለማለት ነው የዛ የ800 ዓመት ታሪክ ሊታይ ነው ልትይ ነው ወይስ እውነት ይሄ ዋሻ በዚህ ስር አለ ነው የኔ ጥያቄ። እና እንግዲህ ለሁላችንም በሰዓቱና በጊዜው እግዚአብሔር አምላክ ይገልጽልናል ማለት ነው። ትልልቅ አባቶች በዚህ ቦታ ላይም እንደሚቆሙም አውቃለሁ። ያቺ ጉልላት ስትቆም ማለት ነው። ፈውስ እንደሚካሄድበት አውቃለሁኝ። ብዙ ድህነትን ብዙ ምስክርነት እንደሚሰጥበትም አውቃለሁ። ጠላት የሚያፍርበት ቦታም እንደሆነም አውቃለሁ። በሃይማኖት የጠፉት ሁሉ እንደሚመለሱበት ይሄን ቦታ አውቃለሁ። እና ከስደት ዓለም ስንመጣ ግን እኛ ይሄን ስለዚህ ታሪክ እዚህ ስላለው ነገር ብዙ የምናውቀው አልነበረም። ሕዝብ ይድንልኛል ብላ ብቻ ነው ያለችው እና ያንን አምነን ነው እኔም ክንፈ ገብርኤል ልጆቻችን ይዘን የመጣ ነው። እንግዲህ የእመቤታችን ስዕለ ማርያም ከዙፋኑ በላይ ያለ፣ ዛሬ ደግሞ ያው የመስቀል በዓል ስለሆነ መስቀሉን ደግሞ በዚህ በቀኝ በኩል ተቀምጦ ታዩታላችሁ። እንግዲህ ይሄ ነው ክርስትና። የመስቀል በዓል ዳመራው ጸሎት ተደርጎ ምስጋና ተደርጎ እኛ ያሰብነው ሳይሆን እግዚአብሔር ለኛ ያሰበልንን ወላዲት አምላክ በምልጃዋ በእናትነቷ በፍቅሯ ሳትለየን ይሄንን አመት ደግሞ አክብረናል ማለት ነው። ግን እንደባለፈው አመት ደምቆ የተከበረ አይመስለኝም። በመስቀል አደባባይ ላይ ብዙዎች ፍራቻ ከቤታቸውም የመውጣቱ ነገር ወጣቱም ትንሽ ያዝ ብሎ ነበር። ግን ይሄ ሁሉ እምነት አለመኖር ነው፣ ጸሎት ስለሌለን ነው። ሰው ለክፋት እንኳን ሄዶ አሳክቶ ይመጣል። ይህ የመስቀል በዓል ዳመራችን ጸሎት አድርጋችሁ ብትወጡ ማንም እና ምንም ሳይነካችሁ ትወጡ ወጥታችሁ አክብራችሁ ትመጡ ነበረ። በፊት እንደሚመጣው ህዝብ አልሄደም። ይሄ ሁሉ ባለው ችግር ባለው ሁኔታ በሀገር ውስጥ ባለው ፍራቻ ነው። ወጣቱም እየታፈሰ ያለው ነገር እኛም ወይን ሄደን እንታፈሳለን የሚለው ወይ አንድ ነገር ብጥብጥ ይነሳል ተብሎ ነው። ግን ይሄ የእምነት ጉድለት ነው። ይሄ የእምነት ጉድለት ነው። እግዚአብሔርን ብንማጸነው መብርሃንን ምልጃዋን ብንጠይቅ ይደረግልናል። እኛ ግን ይኸው ያለፈው አመትም አክብሬ ያለው በአሁኑ አመት እንደውም የበለጠ ሆኖ ነው ያከበርነው። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ዛሬ መልእክቶቼ ትንሽ ጠንከር ያሉ ናቸው። ለምን ጠንከር አሉ? እንግዲህ አስጠንቅቂ ነው የተባልኩት። ማስጠንቀቅ ግድ ይለኛል ማለት ነው። በተለይ መጀመሪያ መልእክቴ ለወጣቱ ነው። ለወጣቱ በኢትዮጵያ ላይ ለሚኖሩት ወጣቶች እንግዲህ እኔ በዚህ ክልል ያለክ በዛ ክልል ያለህ የሚል ነገር የለም። ኢትዮጵያ ኢትዮጵያ በቃ ዛሬ በሚፈጸማቸው በሚደረጉ ነገሮች እግዚአብሔር አዝኗል። ከዚህ በፊትም በቪዲዮ ላይ እንዳልኩት እኛ የኢትዮጵያ ኦርቶዶክስ የእምነት ተከታዮች መደመር ያለብን ከእናትና ከልጁ ጋር ነው። የድምራችንም ውጤት ወላዲተ አምላክ ናት። እኛ የምንደገፈው የእግዚአብሔርን ቃል ነው፣ የሰውን አይደለም። ሰው ቃሉን አይጠብቅም፣ እግዚአብሔር ግን አይንሸራተትብንም። አንዳንድ ሰዎች የሚጠይቁት ነገር አለ። እሺ አሁን ምንድን ነው የምትለው እህተ ማርያም? ያው የተለያየ ስም አለ የሚሰጥና እዚህ ጋራ እኔ አይደለሁም የምለው፣ እኔ መልእክተኛ ነኝ። እኔም የማገኘውን መልእክት እናንተም ማግኘት ትችላላችሁ። እዚህ ጋራ የእህተ ማርያም አምላክ ብላችሁ አይደለም የምትጠይቁት። የአብርሃም የይስሐቅ የያዕቆብ አምላክ፣ የጻድቁ አባታችን የአቡነ ተክለ ሃይማኖት አምላክ፣ የክርስቶስ ሳምራ አምላክ ብላችሁ ብትጠይቁ መልስ ታገኛላችሁ። አንዳንድ ሰው ፈጣን የሆነ መልስ ያገኛል። አንዳንድ ሰው ደግሞ ጊዜ እግዚአብሔር ደግሞ ጊዜ ሰጥቶት የሚገልጽለትና ያን ጊዜ የወሰደበትም ለዛ ሰው ምክንያት ይኖረዋል። እና ምን ለማለት ነው እዚህ ጋራ እህተ ማርያም ምን አለች ሳይሆን እግዚአብሔር ስለኛ ምን ይላል ምን ይለናል ብለን ነው ሁላችን ልንል የሚገባው። እዚሁ 18 ነው የምኖረው እና ብጥበጣውም ሀዘኑም ለቅሶውም ተኩሱም እዚሁ አካባቢ ይሰማል እና ማድረግ የምችለው በጸጋዬ እኔ ጥምቀት ነው። በአንዱ ሰው ስም መጠመቅ፣ አንዱን ሰው ካለኝ ቤት ውስጥ ግቢ ውስጥ ካሉት ሰዎች አንስቼ አንዱን ወይ ስገድ ወይ ጸልይ ወይ ከላይ ላይ አራግፍ፣ ከኔ ሲራገፍ ከከሌ ላይ ይነሳ ብለህ በል፣ እኔ ስጠመቅ ከከሌ መንፈስ ከላዩ ላይ ያለው መንፈስ ይነሳ የሚለው መርህ፣ ሌሎች ሌሎች እመቤታችን የምታዘኝ መልእክቶች አለና በዛ መልክ ነው እና ምህላ ሙሉ ተይዞ ጸሎት ተይዞበታል። ብዙ ሰው አልቋል በዛ ቦታ ላይ አይደለም 10 ወይም 20 የአንድ ሰው ነፍስ እንዲሁ በከንቱ መጥፋት ከባድ ነው። በመላእክትም ሀዘን ነው። ብዙዎቻችን ስንፈነጥዝ ነበር። መልአክ ነው ሁሉ ምንድነው የማይባል ስም የለም የተሰጠው ለአብይ አህመድ ማለት ነው። እሱ ራሱ ትልቅ ጸሎት ያስፈልገዋል በአሁን ሰዓት። እውነት ለመናገር በፍርሃትና በጭንቀት ያለ ነው። በአሁን ሰዓት እሱ በፍርሃትና በጭንቀት ያለው ነው። ስለዚህ ሰው ሊጸልይለት ይገባል። ይሄ ደም የፈሰሰው ደም አፍሳሾች ተጠያቂ ናቸው ለዚህ ደም። የአብርሃም አምላክ ብሏል። ለፈሰሰው ደም ተጠያቂ ብዙዎች አሉበት። ወጣቱ ዛሬ ምንድነው ያለሽ መልእክት ለምትሉኝ፣ እንግዲህ ከአብርሃም አምላክ የተሰጠኝ መልእክት እናንተም ተንበርክካችሁ መጠየቅ ያለባችሁ መልእክት አለ። ከመስከረም 21 ጀምራችሁ ብዙ አትውጡ፣ ርቃችሁ አትሂዱ፣ ስብሰባ ያለበት ቦታ ላይ እንዳትገኙ። ይሄ በፊት ግብዣ ቦታ፣ መጠጥ ቦታ የምትሄዱበት ካለ ከዛ ሁሉ ተቆጠቡ፣ ቤታችሁ ተሰብሰቡ፣ ጸሎት አድርጉ ይባላል ያለው ከመስከረም 21 ጀምሮ ማለት ነው። ዛሬ እንግዲህ 17 ነው። ቪዲዮውንም ዛሬውኑ ለመልቀቅ እንግዲህ እንታገላለን። ጠዋት ነው አሁንም ላይ የማስተላልፍላችሁ ይሄን ቪዲዮ እና የሆነ እልቂት አለ። ይህን እልቂት በጸሎት እንዴት እንደሚመለስ ነው መመሪያ የምሰጣችሁ። ይሄ ነገር ሳይፈጸም ገና ማለት ነው። እባካችሁን ደግሞአለሁ። አሁንም በ group እየተመዳደባችሁ የምትቀመጡ አንዳንድ ቦታ ላይ ወይ በአንዳንድ ቦታ ላይ የምትገኙ ሰዎች፣ ይሄ ሻይ ቤት፣ መጠጥ ቤት የምትገኙ ተሰብሰቡ። ይቺ ጥቅምት ወር እስክታልፍላችሁ ድረስ ተሰብሰቡ ተብለናል። በጸሎት ያችን ጊዜ ልናሳልፍ ግድ ይላል። ለምንድነው ምን አለ ለሚለው ነገር እንግዲህ ፈተና አለብን። ጥሩ ነገር ሊመጣ ስለሆነ፣ መልካም ነገር ሊዘረጋ ስለሆነ ከእግዚአብሔር፣ ከሰው አይደለም፣ ከእግዚአብሔር። እኔም እናንተም ማመን ያለብን እግዚአብሔርን ነው። የሰው ልጅ ለስልጣኑ ነው የሚሯሯጠው፣ ለሀብት ነው የሚሯሯጠው። እግዚአብሔር ግን በመስቀልም ቤዛ የሆነልን እኔንም እናንተንም ነፍሳችን እንድትድን በምድር ላይም ሳለን ለሱ አገልግሎት በዚች ምድር ላይ ስጋችን እዚች ምድር ላይ እስካለች አገልጋይ ሆነን ነው መሞት ያለብን። የስራ ረድፍ አለን ሁላችንም የተሰጠን። ያንን የስራ ረድፍ እያንዳንዳችን ተንበርክከን መጠየቅ ነው። እያንዳንዳችሁ ይሄን ነገር ማለፍ የምትችሉት በጸሎት ስትሆኑ ነው። እንግዲህ ለምን ከምግብ ቤት አራቅሽን? ለምን ከሻይ ቤት ራቁ ትይናለሽ? ለምን ስብሰባ ካለበት? አዎ መራቅ አለባችሁ። የተጠነሰሰልን ነገር ስላለ ማለት ነው። አውሬው እንግዲህ ልጆች አሉት ብያለሁ። የአውሬው ልጆች አውሬው መጥቶ እዚህ እንዲቆምላቸው ስለሚፈልጉ ብዙ ጥረት ያደርጋሉ ያሉት። እመብርሃን ግን አይቻልም በአስራት ሀገር እያለች እየተሟገተች ነው። እናንተ ግን የምትሰሙና ትእዛዙን የምትፈጽሙ ከሆነ ብዙ ነፍስ ትተርፋለች። እኔም እናንተም እንድናለን። እንግዲህ ምልክቱን አንድ ነገር እናገራለሁ። ሶስት ምልክቶች እናገራለሁ። እነዚህም ሶስት ምልክቶች ወጥታችሁ አሁን እኔ ካልኳችሁ ውጭ እየወጣችሁ የምትመገቡ፣ የምትጠጡ፣ የምትዝናኑ፣ የማይሆን ቦታ የምትገኙ ከሆነ ሰውነታችሁ ላይ የምታያቸው ምልክቶች አሉ። እነሱም ምልክቶች ነው የምሰጣችሁ። እንዳልኳችሁ ከቤታችሁ ውጪ እየተመገባችሁ መጠጥ ቤቱም፣ ጭፈራው ቤቱም፣ ይሄ ጫት ቤቱም፣ ሺሻ ቤቱም፣ ምኑም ይሄ በ group እየተሰባሰባችሁ የምታወሩትን የምታደርጉትን በዛ መሃል ማን እንዳለ የምታውቁት ነገር የለም። በዛ መሃል ማን የሰይጣን አባል መሆኑን የምታውቁት ነገር የለም። ምክንያቱም ጸሎት የለም። እኔ ጸሎተኛ ነኝ ማለት አይደለም። እኔ ከሰማይ ልጆቿ እመብርሃን እንዲድኑላት ነው መልእክት የማስተላልፈው። ይሄን በይ ስለተባልኩ እና ሶስት ምልክቶች ናቸው። እነዚህ ሶስት ምልክቶች በሰውነታችሁ የገቡትን ነገር የሚታዩ ምልክቶች ማለት ነው። አንድ፣ አይናችሁ ደም እንደ ደም ይቀላል፣ ደም ይመስላል። ወይም ደግሞ ጥፍራችሁ ወደ ቢጫነት ይቀየራል።
ጥፍራችሁ ወደ ቢጫነት ይቀየራል። ሌላው ሶስተኛው ደግሞ በመጸዳጃ ቤት በምትሄዱበት ሰዓት የሚያስቀምጣችሁ ልክ እንደ ሳሙና አረፋ ነገር ነው። እነዚህ ሶስቱ ነገሮች የተቀመሙ ነገር ናቸው። እንግዲህ ሄዳችሁ ውላችሁ የመጣችሁበት ቦታ ላይ ተመታችኋል ማለት ነው። ስለዚህ ያን እንዳትመቱ ማስጠንቀቂያ መጀመሪያ ማለት ነው። ሄደን መጣን ተመታን ብላችሁ ላላችሁ ደግሞ ጸበል ጠጡ ብለሽ በያቸው ነው የተባለ። ሆስፒታል የሚባል ቦታ እንዳትደርሱ ማስጠንቀቂያ። እነዚህ ምልክቶች ስታዩ ራስ ምታትም አለው። ራስ ምታቱ የሚመጣው ግን ባንዴ የአይን መቅላት፣ የጥፍር ቢጫ መሆን፣ እንደ ሳሙና እንደ ላርጎ አረፋ የሆነ ነው ሲያስቀምጣችሁ የሚወጣው። እዚህ ጋር እናንተን የማስፈራራት አይደለም፣ ለማስጠንቀቅ ነው ቀደም ብሎ ማለት ነው። አስጠንቅቄ ስለተባልኩ ነው። ሰይጣን እንዴት ከልጆቹ ጋር እየተሯሯጠ እንደሆነ ማለት ነው። እና እግዚአብሔር ለሁላችን ልቦናና ማስተዋልን ይስጠን። ይሄ ነገሮች ከመጡ ሆስፒታል እንዳትደርሱ፣ እንዳትሄዱ። ምክንያቱም ሆስፒታል መድኃኒት የለውም። እዛ ያለው ከቻላችሁ የኪዳነ ምሕረት ጸበል ካላችሁ የኪዳነ ምሕረት፣ የቅዱስ ሚካኤል ጸበል ካለ የቅዱስ ሚካኤል ተንበርክካችሁ ይቅር በለን ብላችሁ አንዳንድ ብርጭቆ ተጠጡ ተብለናል። ምንም ጸበል ደግሞ ከሌላችሁ ውሃ ቀድታችሁ ቅዱስ ገብርኤል በመስቀልህ ባርከው እመቤቴ እግዝእትነ ማርያም እፍይበት ብላችሁ ጠጡ ተብላችኋል። ይሄን ስጠጣ ኃጢአቴም ድክመቴም ታጥቦ ይውጣ ብላችሁ ጠጡ። ይሄ መላው ኢትዮጵያ ውስጥ ለሚኖር ህዝብ ነው የምናገረው። እዚህ ጋር አሁን በዘር የተከፋፈልክ አለክ። እኔ ይሄንን ቋንቋ መናገርም ይዘገንነኛል። አውሬው ግን ያዘጋጀልህ ጠቅላላ ኢትዮጵያዊ ወጣት ብሎ ነው። አሁን እናቶችን አይደለም፣ አሁን ወጣቱን ነው። ወጣቱ ላይ ትልቅ ትኩረት ስላለ ነው። እቺ የሃይማኖት ጉዳይ ናት እና ሲበጠበጥ ግን ይሄ ነገር ይድረስ ተብሎ ነው። ማን ነው በጥባጩ? እንግዲህ የእስራኤል አምላክ በሰዓቱና በጊዜው እውነቱን ያወጣዋል። እኔም ደግሞ መናገር አለብሽ፣ ይሄንን የቀመሙት እነማን ናቸው ንገሪ ስም ስባል ደግሞ ስም መናገር እጀምራለሁ። አሁን ይሄ ቪዲዮ ለወጣቱ አንዱ ማስጠንቀቂያ የተሰጠህ ማለት ነው። እና ታመምክና ሆስፒታል ብትሄድ መፍትሄ እንደማታገኝ እዛ ማለት ነው። የመርፌ ማዕት ተጠቅጥቀ ተጠቅጥቀህ ሰውነትህ ማበጥ ነው የሚጀምረው እንጂ ሌላ ለውጥ አይመጣም። ሰውነትህ ልክ እንደ ፊኛ ይነፋፋል። ጸበሉን ግን በትክክል የምትጠጣና ከሆነ ድነት አለክ። አይ በቃ እየሄድኩኝ እየወጣሁ መጣና ጸበሉን እጠጣና ድናለሁ፣ እንደዚህ አይነት ስርዓትም የለም። አሁን የምትድኑበትን ነው። እናት ጸሎት ያዢ፣ ወላጅ ቤተሰብ፣ አባት ጸሎት ያዙ። በወጣቱ ላይ ትልቅ ትኩረት አለ። ስለዚህ ጸሎት ያስፈልገናል እያንዳንዳችን ማለት ነው። እንግዲህ በጸሎት እንደሚሸነፍና በጸሎት እንደሚወድቅ ነው የማውቀው። ትንሽ ጊዜ ነው ያለው ፈተና በኢትዮጵያ ላይ ይቆማል ብላለች ወላዲተ አምላክ። ትንሽ ይፈንጥዙ እስቲ ብላለች። ያው የኛም የኃጢአት ነገር ስላለ ከበስተጀርባችን ተንኮል ስላለን፣ ክፋት ስላለን፣ በስሜታዊ የምንጓዘው ነገሮች ስላሉ ይሄን ያህል ጭንቀት ውስጥ በአሁን ሰዓት ብዙ ወጣት ተጨንቆ ነው ያለው። ለመውጣትም የሚጨነቁም አሉ። ጸሎት ካደረጋችሁ ማንም ይነካችሁ የለም። ተንበርከኩ፣ ተሰበሩ፣ አንድ ሰላም ለኪ ድገሙ። አንድ ሰላም ለኪ ድገሙ። ለምንድን ነው የምትፈሩት? ከ3 ወር በፊት ሆ ብላችሁ ስትወጡ አልነበረም እንዴ? ምንን ተማምናችሁ ነበር የወጣችሁት? ሰውን ኃይል ተማምናችሁ የወጣችሁት? አሁንም እግዚአብሔርን ከያዛችሁ ምንም የምትፈሩት ነገር የለም። ወጥቶ ይሄንን ኢትዮጵያ ውስጥ ያለብንን የአጋንንትን ውጊያ በጭራሽ በድንጋይ አታሸንፉትም እናንተ። በጸሎት ግን ይሸነፋል፣ ይሸነፋል። ማስፈራራትም ትችላላችሁ። ግን ወጣቱ በጣም መረጋጋት አለብህ። በጣም መሰብሰብ አለብህ። የአውሬው ልጆች፣ ደም የላሱት ልጆች እየፈጠኑ ነው ያሉት። ያችን የትንሳኤን ሰዓት እንዳታዩ። ህዝበ ክርስቲያን ልጆቻችሁን እናት አባት አሳዳጊ በሙሉ ወደ ትምህርት ቤት ከመላካችሁ በፊት እየተሰበሰባችሁ ጸሎት አድርጉ ተብሏል። ጸሎት አድርጉ። በጥይትና በጥይት በቦምብ መሃል ታሳልፋችኋለች። ክፋት ይዘን ግን የትም ቤታችን ውስጥም ባለንበት መሞታችን አይቀርም። የተሰጣችሁን እግዚአብሔር ከሰማይ የሰጣችሁን ስጦታ እንኳን ሳታዩ ልትቀነጠቡ ያላችሁ ብዙ አላችሁ። ገና ለጋ ልጆች፣ ወጣት ልጆች ማለት ነው። እስቲ አሁን ይሄ ጭፈራውንም ተውት። ይሄ በየእንትኑ ላይ የዘረጉት እናንተን ለማጥፋት የተደረገ ሴራ ነው። ይሄ እዚህ ቦታ ጭፈራ አለ፣ እዚህ ቦታ ዘፈን አለ የሚባለውን ነገር ህዝበ ክርስቲያን ተሰብሰብ። ይሄን መልእክት እውነት የእግዚአብሔር ነው ብላችሁ የምትሉ ከሆነ ጸሎት አድርጉና እመኑ። አይ እኛ አናምንበትም ካላችሁ እዛ አርፋችሁ ተቀመጡ። ኢትዮጵያ የእመቤታችን አስራት ሀገር ናት። ኢትዮጵያ ሀገረ እግዚአብሔር ናት። ያንን ማንም ሊሽር አይችልም። ትናንትና ሌሊት ላይ ኪዳን ላይ ቆመን ታምር እየተነበበ ሌሊት እንደዚህ ብለን ጨረቃውን ወደ ላይ ስናይ ዙሪያውን በአረንጓዴ ቢጫ ቀይ ተከቦ ነበር። አረንጓዴ ቢጫ ቀይ ተከቦ ነበር። ቢያንስ ለግማሽ ሰዓት ያህል ትታይ ነበር እና እኛ በቪዲዮ ለመቅረጽ ሞክረን ነበረ፣ አልቻልንም። ብዙ እንትን ብርሃን ስለሌለው ማንሳት አልተቻለም። እና ይሄንን ለምን የቻልኩበት ምንድነው? ዛሬ ባንዲራ የኢትዮጵያ አየር አረንጓዴ ቢጫ ቀይን የማቃጠል መርገጥ፣ ዱቄት ማድረግ ምንድነው ይሄ? እኔ አሁን ጥያቄ ደግሞ ትልቁ እንደው ተማርን ብላችሁ ከውጪ የመጣችሁ ምሁር ነን ብላችሁ የምትሉ ገና ለገና ሱፍ ለበሳችሁና ገና ለገና እዛ የማይረባ ዲግሪና ማስተርስህን ጭነህ መተህ እዚህ ህዝብ ታፋጫለህ፣ ህዝብ ታገዳድላለህ። እንዴት የተማረ ሰው ገብቶ ደም ይቀባል ግንባሩን? የምን ደም ነው የተቀባው ግንባርህን? የክርስቶስ ልጆች ቅባ ቅዱስ ነው የሚቀቡት፣ በመስቀል ነው የሚባረኩት። እናንተ ከአውሮፕላን እንደወረዳችሁ ደም ትቀባላችሁ። ምን ማለት ነው? ደም አፈሳለሁ ማለት ነው። ደምህ ይፈሳል የራስህ። የእመቤታችን አስራት ሀገር ነው። እንደው መልካም ነገር እንኳን ለምን አትመኙም ለሀገራችሁ? እዛ ስደት ሀገር ስንቱን ረግጣችሁ መጣችሁ እንደገና ሰውን እዚህ ታባላላችሁ። አይሆንላችሁም ብለሽ በያቸው ነው። አይሆንላችሁም፣ አይሳካላችሁም። ትንሽ ጊዜ ግን አዎ ፈተና አለ አገራችን ላይ። ህዝብ ከጸለየ ከሰገደ ያልፋታል። ምሁር ነን ብላችሁ የምትሉ ይሄ ነው ደም መቀባት ነው። መስቀል አደባባይ ላይ ምናምን ታርዶ ደም ግንባራችሁ መቀባት ምንድን ነው ይሄ? ትርጉሙ ምንድን ነው ይሄ? ደም እናፈሳለን ነው? ይሄ የሰይጣን አምልኮ ነው። የሰይጣን ተገዢዎች መሆናችሁን የሚያሳይ ምልክት ነው። ኢትዮጵያውያን የሚያምነው ጸበል ነው፣ እምነት ነው፣ ቅባ ቅዱስ ነው፣ በመስቀል መባረክ ነው። ምንድን ነው የደም መቀባት ትርጉሙ ምንድን ነው? እንግዲህ እናንተ ይሄን የሰይጣን ኃይል የምታምኑ ከሆነ እኔ ደግሞ በእግዚአብሔር ጸሎት አምላክን ወላዲት አምላክን እየለመንኳት የጻድቃኔ ቅዱሳን አባቶቻችን ስንት እችን ምድር ላይ ቁጭ ብለው ቅጠል እየበሉ የለመኑት የነሱ ጸሎት እናንተ የተቀባችሁትን ደም ይጠርገዋል፣ ያጥበዋል፣ ኃይሉንም ያከሽፈዋል፣ እንደ ዱቄት ያደርገዋል። ምን ይሳነዋል የአብርሃም አምላክ? ግን እግዚአብሔር እንዲህ ብሏል። ልክ ሙሴ እስራኤላውያኖችን ይዞ ቀይ ባህርን እየተሻገረ እያለ ባህርን ከፍሎ እያሻገረ የፈርዖን ጦር ይገባ ነበረ። ዝም ብሎ ሁሉም እስኪገቡ እየጠበቀ ነበር አይደል?
የእስራኤላውያን ተሻግሮ ከወጣ በኋላ ግብጽ ጠቅላላ መግባታቸውን ሲያውቅ የአብርሃም አምላክ ያንን ከደነው። አሁንም እናንተ እዚህ መስቀል አደባባይ ላይ ደም ተቀብታችሁ የገባችሁ መረብ ውስጥ እየገባችሁ ነው። እንዲህ ተከፍቷል፣ እየጠበቃችሁ ነው። ኢትዮጵያ አንድ ናት። ይሄ አንተ ትግሬ፣ አንተ ኦሮሞ፣ አንተ አማራ ምን አይነት አስተምሮ ነው ጭንቅላታችሁ ይዞ የመጣው? ተማርን ብላችሁ ሰለጠነ አገር ሄደናል ብላችሁ ዲግሪና masters PhD ን ዶክተሬታችሁን ይዛችሁ መታችሁ ምንድን ናችሁ እናንተ? ማን ናችሁ እናንተ? ልክ ልካችሁን የሚነግራችሁ ስለሌለ ነው። እነግርህ እኔ አፍንጫ ድረስ እነግርህ፣ ምንም ኃይል የለህም። አይገርምህም? መሳሪያ ነው ያዝከው። መሳሪያውንም አመድ የሚያደርግ አምላክ ከኔ ጋር አለ። ኢትዮጵያ በሰይጣን አትገዛም፣ መቼም አትገዛም። ህዝቡ በጾም በጸሎት በስግደት ነው። ኢትዮጵያ የእመቤታችን አስራት ሀገር ናት። በፍቅር የሚገዛት መንግስት ይገዛል። ጫት እየቃምክ ነው እንደ ኢትዮጵያን የምትገዛው? እዛ እየመረቀናችሁ ነው እንደ ኢትዮጵያ የምላችሁ የምትሉት? ምንድነው ያለው? የኦሮሞን ህዝብ ከኢትዮጵያ ለመገንጠል አንድ ቀን አንድ ቀን ይበቃኛል። አንተ ማነህ ሲጀመር? ምንድነህ አንተ? ካፍህ እንኳን ቀና ነገር እንዴት አይወጣም? እናትና አባት ምን ይበሉ ስላንተ? የወለደችህ እናት ምን ትላለች? አረ እግዚአብሔር ለሁላችን ልቦና ይስጠን። ከሰው ሀገር በረህ መተክ እንደገና እዚህ ያለውን ድሃውን ህብረተሰብ ታውካላችሁ። ግን ግድ የለም ህዝቡ እንዲያውቃችሁ ነው ማንነታችሁን። ግን ምንም ኃይል የላችሁም። ትንሽ ቀን ነው እንደዚህ ሹሩሩ እንደ የምትፍረከረኩት። ከዛ እያንዳንድ ትፈረፈራታለክ። ይሄ group ፈጥራችሁ ምንድነው የምን ፓርቲ ነው ስማችሁ ራሱ ያስጠላል። እውነት ይሄ ፓርቲ ምን አረ እኛ የምናውቀው የመድኃኔዓለም group የቅድስት ድንግል ማርያም group ነው እኛ የምናውቀው። በኢትዮጵያ ኦርቶዶክስ በኢትዮጵያ ላይ የምናውቀው እንደዚህ አይነት group ነው። እኛ ጽዋ ነው ተሰብስበን የምናውቀው። እናንተ ወረቀት ሰብስባችሁ ፖለቲካ ነገር፣ ደም ማፍሰስ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ፣ ይሄ አመለካከታችሁ ተምራችሁ ያመጣችሁ ስልጣኔ ነው። ይሄ ነው አስተምሮ ይሄ ነው። የዶሮ ደም ነው ወይስ የድመት ደም ነው ጭንቅላትን ተቀብተህ የገባኸው? ይሄ እግዚአብሔር ይፈቅዳል፣ እግዚአብሔር ይወዳል። እግዚአብሔር ይሄን ሁሉ ዘመን ታግሶ ኖሯል። ሁላችንን በየአመላችንና በየጸባያችን። እናንተ ትናንትና 20 ዓመት ምናምን አረብ ሰው ሀገር ላይ ኖራችሁ መጣችሁ እዚህ ስትገቡ እንደናንተ እንደፈለጋችሁ ሀገሪቷ ልታደርጉ አትችሉም። በያቸው ተብያለሁ። አትችልም። እያንዳንድ ይኸው እንዲህ በ group የተመዳደባችሁ በቅርብ ትበታተናላችሁ። ይሄ ልነግራችሁ ነው የምስራች። ትበታተናላችሁ ተብሏል። በዘረኝነት ኢትዮጵያን መግዛት አይቻልም። በፖለቲካ መግዛት አይቻልም። በጾም በጸሎት ነው። ህዝቡን በፍቅር በማምጣት ነው። የኢትዮጵያን ባንዲራ ማንም አይቀይራትም። ማንም አትችልም። በቃ እንዲሁ ዝም ብለህ ትፍረከረካለህ። ይሄ እንትን ላይ የጣዱት ምንድነው ከሰል ማንደጃ ላይ የጣዱት ብረት ድስት እዛው የሚንተከተካለ እንደዛ ነው የምትነከተኩት። አሁን የመጣችሁት ይታጠብልሃል። እዚህ ጋር የተቀባኸው ደም የተክለ ሃይማኖት ጸበል ያጥበዋል። የእሳቸው ጸሎት ያጸዳዋል። እንደዚህ አይነት አስተሳሰብ ካላችሁ እዛው ስደት አለማችሁ ሂዱና ግቡ፣ ተወተፉ፣ እዛ ተቀመጡ። መገንጠል የሚፈልግ መለያየት የሚፈልግ ኢትዮጵያን ለቆ ይውጣ ብላለች ወላዲተ አምላክ። ለቀህ ውጣ አገሪቷን። ኢትዮጵያ በጸሎት የምትኖር አገር ናት። ይህ ሁሉ ደም ማፍሰስ፣ ጥላቻ፣ እርስ በርስ ፍቅር እንዳይኖር ማድረግ የእናንተ ትምህርት ይሄ ነው። ይሄ ነው PhD ያችሁ ያሰመረላችሁ። ፕሮፌሰር የምትባሉት በዚህ ነው። ይሄ ያሳፍራል። ልጆች አሏችሁ፣ ትዳር አላችሁ፣ ወገን ቤተሰብ አላችሁ። ከሰው ነው የተፈጠራችሁት። ይሄ ያለቀው ህዝብ አይታችሁታል። የታረደው ወንድም በወንድሙ ላይ እንደተጨካክኖ ይሄ ሁሉ እናንተ ሰለጠንን ብላችሁ በቅርብ የገባችሁ ናችሁ እንደዚህ አይነት ስራ የምትሰሩት። መቼም መቼም እናንተ የፖለቲካ አባል እየተባለ እንትን ድርጅት እየተባላችሁ የምትቋቋሙ ትበተናታለህ ብላለች ወላዲተ አምላክ። ትበተናላችሁ። ቋንቋ ለቋንቋ እንዳትግባቡ እኮ ማድረግ ይችላል በሰከንድ የአብርሃም አምላክ በሰከንድ ውስጥ። እንዴ እኛ ፈጣሪ ባይደርስልን እኮ ስጋችንን እንደ ክትፎ ከታትፋችሁ ልታስቀምጡት ነበር። ኧረ ክብር ምስጋና ይግባው። ዛሬ ጸሎቱ እኮ ነው ኢትዮጵያንም እያቆማት ያለው። እውነት ቅዳሴውን ለማቋረጥ ነው የሚደረገው ድርጊት። ወጣቱ ወደ ቤተክርስቲያን እንዳይሄድ ነው የሚደረገው ድርጊት። ጫቱ ተዘረጋ፣ ምኑ ተዘረጋ። አሁንማ የኢትዮጵያ ባለስልጣኖች የፖለቲካ አባሎች የምትባሉ ራሱ ጫት እየቃማችሁ ነው እየመረቀናችሁ ኢትዮጵያን ባንዴ መገንጠል እችላለሁ መለየት እችላለሁ። ራስ እዛ እንደ ዶሮ ተገነጣጥለህ ተቀመጥ። መቼም አትገነጣጠልም። ነበረ ሐሳቡ ነበረ። ወላዲት አምላክ አስራት ሀገሯን ከግንቦት 21 ጀምሮ ቆሜበታለሁ በቃ የሚለው ነገር ተጽፏል። ግን ይሄ መሆን ያለበት ምንድነው? ህዝቡ ስለማይማር በኃጢአት የቆሸሽን ሁሌ የማይገባን ከእግዚአብሔር መልእክት ሲመጣ የሰይጣን ነው እያለ ህዝብ የሚያጣመመው እንደዚህ አይነት ፈተና ይመጣብሃል እያንዳንድ። አሁንም እስከ ጥቅምት ወር መጨረሻ ፈተና አለ። ያ ማብቂያ እንዲለን በጸሎት መጠየቅ አለብን። እንዳይቀጥልብንም ፈጣሪያችንን እግዚኦ ማለት አለብን። አውሬው እኮ ያውቃል ኢትዮጵያ ላይ ሰላም ሊመጣ እንደሆነ ያውቃል። ግን አሁን የእሱ ልጆች ናቸው ኩኩሉ የሚጫወቱት ያሉት። አንድ ሰው በኢትዮጵያነቱ የማያምን ኢትዮጵያ ላይ አይኖርም ብላለች ወላዲተ አምላክ። እንግዲህ እስቲ እናንተ መሳሪያም ፖለቲካውን የምታጧጥፉ ተማርን ብላችሁ የምትሉት እስቲ የት እንደምትደርሱ እናያለን። የትም አትደርሱ፣ ትንተከተካላችሁ። እዛ አንድ እንትን ላይ ቁጭ ብላችሁ ህዝቡን እያፋጫችሁ፣ ህዝቡን ደም እያፋሰሳችሁ ይሄን ያህል ህዝብ አልቆብናል። ሌላውስ ህብረተሰብ፣ ሌላውስ ደሃዋስ እናት በየመንገዱ ላይ ወርተው ምንም ሳያውቅ ታርዶ የሞተውሳ ወገን የለውም? ኧረ ፈጣሪ ያያል ከላይ ሆኖ። ኧረ ኢትዮጵያዊነት እንደዚህ አይደለም። እናንተ ተማርን ብላችሁ የገባችሁ ጭንቅላታችሁ በዚህ በስደት ዓለም ተጠምዝዞ ግራ ተጋብታችኋል። ሂዱ ተጠመቁ፣ ጸበል ግቡና ተጠመቁ። ከዛ በኋላ ቁጭ ብላችሁ ጠረጴዛ ላይ ታወራላችሁ። መቼም ይለፋሉ ብላለች ወላዲተ አምላክ። ይለፋሉ ውጤት ግን የለውም ተብለናል። ህዝብ ከጸለይክ ተስፋ ታያለህ፣ አለያ ግን መብረክረክ ነው፣ ሁላችንም መውደቅ ነው። ቤት ለቤት እየተገባ ንብረት እየተወደመ ምን አይነት ድራማ ነው ይሄ ድራማ? ይሄ የሰይጣን ስራ ነው። አሁንም እናንተ በቅርቡ ኢትዮጵያ ላይ ገብታችሁ ምናምን እየመሰረታችሁ ያላችሁ እግዚአብሔር አምላክ በእናንተ ላይ የቆመ ሰይጣኑን በአቡነ ተክለ ሃይማኖት መስቀል ድምጥ ማጡ ይጥፋ፣ ኃይሉ እንደ አመድ ይበተን። ያነገሳችሁ ንግስናው ከእናንተ ላይ ይውረድ። የሚያነግስ የአብርሃም አምላክ ነው። ሰይጣን ሲያነግስ ደም ሊያፈስስ የለው። እግዚአብሔር አምላክ ያንን ደም በጸበል ይጠብልን፣ በክርስቶስ ሳምራ ጸበል ይጠብልን። አሁንም ይሄን ፈተና ለማለፍ እያንዳንድ ክርስቲያን ውጪ ወጥቶ ይሄ አሸሸ ገዳው እንዳትሉ ይህች ጊዜ እስክታልፍላችሁ ድረስ እቤታችሁ ምግብን መብላት ካለባችሁ ቤታችሁ ገብታችሁ ብሉ፣ ወይ ባዶ ሆዳችሁ አትብሉ። እቺ የሆነች ጊዜ እስክታልፍላችሁ ድረስ ተቀመመ ነገር ስላለ ማለት ነው። ይሄንንም እንግዲህ የአማኑኤል እናት ንገሪ ብላኝ ነው እንግዲህ የምታምን ከሆነ ማለት ነው። ጸሎት አድርጎ መብላት አናውቅ። እግዚአብሔር አምላክ ለሁላችን ልቦናና ማስተዋልን ይስጠን። እስከ ጥቅምት ወር ግን ያለች መጨረሻ ትልቅ ፈተና አለችብን። እንዳይቀጥልብንም እናልቅስ።
ከዛም አልፎብን እንዳይሄድ እንማጽነው የአብርሃም አምላክን ሁሉን ቻይ። አቡነ ዘበሰማያት ይበቃል ብላለች እመብርሃን። ተንበርክከን መሄድ ቢኖርባችሁ ቤተክርስቲያን ጉባኤ ሂዱ፣ ወጣቶች ሂዱ። ነጠላችሁን አጣፍታችሁ ቤተክርስቲያን ገብታችሁ የእግዚአብሔርን ቃል ተማሩ። በየቦታው የተጠነሰሰላችሁ ነገር ስላለ ማለት ነው፣ ስለማታውቁት። እኔ ደግሞ ያሳየችኝን የአምላክ እናት ኪዳነ ምሕረት ቤዛዊተ ዓለም ንገሪያቸው የተባልኩትን እያስተላለፍኩልህ ያለው እያንዳንዱን ማለት ነው። በተለይ ወጣቱ ላይ ተከቦብሃል። ይሄ ኮንሰርት፣ ሙዚቃ ቤት፣ ጭፈራ ቤት፣ ጫት ቤት፣ ኧረ ተው ቅሩ፣ ግድ የላችሁም። የከሌ ዘፈን እንትን ወጥቷል፣ እዛ ጭፈራ አለ፣ ተሰብሰቡ ተብላችኋል። ተሰብሰቡ። በየመጠጥ ቤቱ የተዘጋጀላችሁ ነገር ስላለ ተሰብሰቡ ተብላችኋል። እንደተባለው ወይ በምትበሉት ነው፣ ወይ በምታሸቱት ነው፣ ወይ በእጃችሁ በምትነኩት ነው። እግዚአብሔር ይወቅ በምን አቅጣጫ እንደሚመጣላችሁ። ግን ይሄ ሁሉ ጸሎት ስለሌለ ነው። ግን ይሄ መልእክት ግን የሚተላለፍልን የቀድሞ አባቶቻችን ጸሎት ነው። ምን ነው የዛሬ 10 ዓመት 15 ዓመት ወጣቱ የሚገኘው እኮ ቤተክርስቲያን ነበር። ማታ 10 ሰዓት ላይ ተሰብስቦ ቤተክርስቲያን ነበር የሚታየው ጉባኤ ላይ። አሁን የት ነው ያለኸው? እናት ቃና ቁጭ ብለሽ ትመለከቻለሽ። አባት ሄዶ ካርታ ይቀጠቅጣል። ልጅ ሄዶ ጫት ይቅማል። ቃናሽንም ዝጊና ተንበርከኪ። ምክንያቱም ሀዘን ኢትዮጵያ ላይ ሊመጣ ነው። ይህንን ሀዘን ግን እግዚአብሔር ይመልስልናል እኛ ከተሰበርን። የኔም መልእክት ማጣመም ትተክ አስተውለህ አዳምጥ። ያለምንም ምክንያት እዚህ ቪዲዮ ላይ ቆሜ አልተናገርኩም። ባለፈውም ብያለሁ። መልእክት ሲኖረኝ ከተፍላለሁ፣ መልእክት ከሌለኝ ግን አልመጣም። የስጋ ወሬ የለኝም። እኔ በስሜት ቆሜ የማወራችሁ ያለ ውሸት ወሬ የለኝም። ከሰማይ መልእክት ሲመጣ ግን እናገራለሁ። የሀገር ሰላም መሆን የሁላችን ሰላም ነው። አሁን ይሄ መንግስት ያወጀላችሁ ነገር አለ። የፈለጋችሁትን ባንዲራ ይዛችሁ ውጡ፣ እንዳትወጡ፣ እንዳትወጡ፣ ቤታችሁ ተቀመጡ። ዝም ብላችሁ አቡነ ዘበሰማያት ድገሙ፣ እንዳትወጡ። የፈለጋችሁትን ባንዲራ ይዛችሁ የሚሰማችሁን ያላችሁ ቤታችሁ ቁጭ በሉ፣ ተከተቱ። ኪዳነ ምህረት ወላዲት አምላክ አስምረዋለች አረንጓዴ፣ ቢጫ፣ ቀይ። ማንም ቢመጣ ማንም አይችልም። ብዙ ጊዜ የሰይጣን ኃይል የተሞሉ ናቸው። ይሄን እናደርጋለን፣ ይሄን እናደርጋለን ብለው የሚሉት ሰይጣኑን ቋ አድርጎ በጸሎት መምታት ይቻላል እኮ። በየጎረቤታችን ምድረ ጠንቋይ ያለች አለ በየስርቻችን። እሷ ምንድነው ቡና እያፈላሽ አለ ውቃቢዋን የምጠራው። እናንተ ደግሞ አንድ ሰላም ለኪ ደግማችሁ እሷ የሚመጣውን ውቃቢ እናንተም ድናችሁ እሷንም ታድኗታላችሁ። እሷ ዳነች ማለት ደግሞ ሌላውን የምትመርዘው ሁሉ ይድናል ማለት ነው። ስለዚህ እስከ ጥቅምት ወር ያለውን ፈተና እግዚአብሔር አምላክ እንዲያሳልፈን ሁላችንም በጸሎት እንትጋ። ይሄንን የጽጌ ጾም ደግሞ እያንዳንዱ ህብረተሰብ መጾም አለበት። ኧረ በፈጣሪ እኔ ስለ ወላዲት አምላክ ስትሉ ጹሙ። ይሄ ጾም አይጾም የሚባል ነገር የለም። መጾም አለበት። መጾም አለባችሁ። መልስ እንድታገኙ ከፈለጋችሁ እናት ልጆችሽ እንዲተርፉልሽ ከፈለግሽ እዚህ ሱሪሽን አውጥተሽ ጣይ፣ ቡናሽን አውጥተሽ ጣይ እና ልጆችሽን እየሰበሰብሽ ሰላም ደኪ ድከሚ። ምነው አምላኬ ብሏችሁ እንዳትሉ፣ የልጄ እግር ተቆረጠ፣ የልጄ ጫት ተቆረጠ ብላችሁ እንዳታለቅሱ ተብለናል። አሁን የአካል መጉደል ይመጣል። ይሄ አረፋ የሚያስቀምጣችሁ እንደ አሲድነት ተቀይሮ ነው። ግን አንድ የኪዳነ ምሕረት ጸበል ግን ይመልሰዋል ቦታው ተብሏል። ስለዚህ ይሄ መልእክቴ ለወጣቱ ነው። ከተሰማ እንደሆነ ስማ ማለት ነው። 6 ደቂቃ በፌስቡክ ድረገጽ ይለቀቃል። ይሄንንም አጠር አድርጌ ለምን ይሄንን ቪዲዮውን ሙሉን ኢንተርኔት ኖሯችሁ ለማትሰሙ ትኖራላችሁ። ሌሎች ደግሞ በውጭ ያላችሁ ይሄንን ለማይሰሙ በስልክ እየደወላችሁ መናገር ትችላላችሁ። ግን እመብርሃን የማይሰሙትን ታሰማለች፣ በረቀቀ መንገዷ ትጠብቃለች። አንዳንዱ ደግሞ ይህ ቅጣት ይመጣበት ደግሞ ዘንድ ግድ ነው። የምንችለውን በአቅማችን እናደርጋለን። ግን በጸሎት መሸነፍ የሚችል ነገር ነው የምነግራችሁ። ከጥቅምትም በላይ እንዳይሄድብን እናልቅስ። አሁን እዚህ ጋራ መንግስት እዚህ ጋር ዝግጅት አለ ወይም ጓደኞቻችሁ እዚህ ጋር ፓርቲ አለ ብለው ቢሏችሁ እንዳትንቀሳቀሱ ብለሽ በይን የተባልኩት እንዳትንቀሳቀሱ፣ ቤታችሁ ተሰብስባችሁ ቁጭ በሉ ተብላችኋል። እግዚአብሔር ለሁላችን ማስተዋልን ይስጠን። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጽናናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን ያመንነውም ድኜም ቆሜያለሁ። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ እያልን መንገድ ላይ እንኳን እየፈራችሁ ብትወጡ ይሄን በሉት በሉት ይሄንን ቃል ዛሬ የዓለማዊ ስም ሆኖ ተቀምጧል። የምታሳፍሩ በዚህ ስም የተሰየማችሁ ስማችሁን ቀይሩ። ይሄ የእግዚአብሔር የክርስቶስ መስቀል ቤዛ ለኛ የሆነበት ደሙን ያፈሰሰበት ቃል የማንም ምናምንቴ ስም የሚጠራበት አይደለም። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ እነዚህ ኃይል ናቸው፣ ኃይል ናቸው። የሰው ልጆች ሊጠራባት አይችሉም። መዳኛ ናቸው። መንገድ ላይ ብትፈሩ ወጣት ይሄን እየጸለይክ ውጣ። ተመስገን። ይሄንን ያህል ለወጣቱ መልእክት ካስተላለፍኩ ይበቃኛል ማለት ነው። ሌላው አንድ ቤተክርስቲያናችን ወደ አላማጣ ያለች ከ300 ዓመት ታሪክ በላይ ያላት ማህበሩ ስራ ጀምሯል። ይህችን ቤተክርስቲያን አባቶች መሰረት አውጥተውላት ነበረ። እኛ ለመስራት ዝግጁ ነን ማለት ነው። እንግዲህ ይሄ የእግዚአብሔር ፍቃድ ሆኖ ነው። ሌሎች ያጠፋሉ፣ በዚህ በኩል ደግሞ ወላዲተ አምላክ ትገነባለች። እዛ ጋር ያጨልማሉ፣ የአብርሃም አምላክ ደግሞ በዚህ በኩል ብርሃን ይከፍታል። እንግዲህ ከሚያጨልሙት ውስጥ ከመሆን ይሰውረን፣ ከሚያወድሙት ውስጥም ከመሆን እግዚአብሔር አምላክ ይሰውረን። እችን ቤተክርስቲያናችን ጋሹ በዛ ቦታ ላይ ተገኝቶ ሲሚንቶንም ፌሮንም ገዝቶ አቅርቧል። ቦታውም እንዲደርስ አድርጎ አንድ ሳምንት ያህል ቆይቶ ያቺ ቤተክርስቲያን ታላቅ ቦታ ስለሆነች እመብርሃን የደረሰችላቸው እነሱም ደግሞ በጸሎት የጠየቁት ነገር ነውና ቪዲዮ ላይ ለቀነዋል። ይችን ነገር እንድታዩዋትም ጸሎት እንድታደርጉ ነው። እውነት በዚህ በኩል ጥፋት ሲኖር በዚህ በኩል ደግሞ መቼ ነው እያሉ የሚለምኗት ቤትሽን ዝም አልሽን ከራሳቸው ከኪሳቸው እያወጡ ብድር እየተበደሩ ነው ይችን መሰረት ያወጧት። ይችን ቤተክርስቲያን ወደ 60 ሺህ ብር ተበድረው ነበረ እና ከሰው ላይ ነው የተበደሩት መሰረት ለማውጣት። ከጎን ያለችው ቤተክርስቲያናቸው ያው እየደከመችባቸው ስለመጡ ሌላ ግንባታ ሊጀምሩ 60 ሺህ ብር ተበድረው መሰረት ጀመሩ እና ይህ ያበደራቸው ሰው ደግሞ ያን ብር ይፈልገው ነበር እና የተወሰነውን መልሰው 34 ሺህ ብር ዕዳ ነበረባቸው። ወላዲተ አምላክ ዕዳውን እንድትከፍላቸው ብላ ወደ ዕዳውን ከፍለናል ማለት ነው። ማህበሩ ከፍሏል። አሁን ደግሞ እስቲ የሚያስፈልጋቸውን ደግሞ እስቲ ጠይቁ ብላ ባቀረበችልን መሰረት ይሄን ነገር ጠይቄያለሁ። እና እንዲሁም አስተዳደሩ እዚህ መጥተው ካላማጣ ነበርና ምን አሉን? የአገሬው ሕዝብ ምን አላቸው? ሊረዱ ከመጡ ለምን 34 ሺህ ብር ብቻ ዕዳ ብለህ ትላቸዋለህ? ለምን 100 ሺህ ብር ብለህ አትላቸውም? ለእርዳታ እስከመጡ ድረስ ይረዱን ነበረ ብለዋል። እሳቸው ደግሞ አስተዳደሩ ሀቀኛ ስለሆኑ አይ ያለብን ዕዳ 34 ሺህ ብር ስለሆኑ ያው እንግዲህ እመብርሃን ትገልጽላቸዋለች ብለው ነው። 34 ሺህ ብር ሲሉ እኔ 50 ሺህ ብር ነበር እመቤታችን ያሳየችን። አይ እመቤቴ እንግዲህ 34 ሺህ ብር ብላ 34 ሺህ ብር ነው የምሰጠው ብዬ ያችን ዕዳቸውን ከፈሉ። እንግዲህ ቤተክርስቲያን ዛሬ እኛ ቤታችንን ለመስራት ባንክን ሄደን እንበደራለን፣ ከጓደኛችን እንወስዳለን። እነሱ ቤተክርስቲያኗን ለመስራት ቤተክርስቲያናቸውን ለመስራት ሲሉ ብድር ተበድረው ከብቶቻቸውን ሁሉ እየሸጡ ማለት ነው። እንዴት እዛ ቦታ ላይ እንደከተተችን እሱ ፈጣሪ ነው የሚያውቀው። እና አይዟችሁ ብለሽ በያቸው አለችኝ። እንግዲህ ሙሴ በበረሃ ሳለ ይዟቸው የወጡት ይዞት የወጣው ህዝብ ምግብ ፈልገናል፣ ውሃ ፈልገናል ሲሉት እንግዲህ ከሰማይ ነው የተመጣለት። እኔም እንግዲህ ወደ ሰማይ ነው ማንጋጥጠው። እመብርሃን ታዘንበዋለች፣ ታደርገዋለች፣ አደርጋለሁ ካለች አደርጋለሁ ስለሆነ ማለት ነውና ይህንንም ስራ በዛ ቦታ ላይ ጀምረናል። ከዚህ በፊትም ጣና ቂርቆስ ላይ ወደቡም ሽንት ቤቱም እንዳልኳችሁ እና እምቦጭ ለቀማውም እሱም አሁን በአርባው ምክንያት ማህበሩ ተሰብስቦ ጠቅላላ እዚህ ነን ያለነው። ስራው በአሁን ሰዓት ቆሟል ያለው ጣና ላይ ያለ ነው። እምቦጭም እንደገና እየተሰበሰበ እየመጣ ነው። ከተለያየ ከደንበዛ ከሚባል ቦታ ላይ ከጎርጎራም ንፋስ ይዞት እንደዚሁ እየመጣ ያጸዳነውን እንደገና እምቦጭ እየሞላብን ነው እና ወደ ስራ እንመለሳለን። ግን የክንፈን አርባን ጨርስ ብለን ነው። መስከረም 26 የአቡነ ሀብተ ማርያም ቀን ነው አርባው። ከዛ በኋላ ያንን ከጨረስን በኋላ ወደ ሁላችንም ወደ ስራችን እንሰማራለን ማለት ነው። ሌላው ደስ የሚለው ነገር ደግሞ ያው እንደ ከዚህ በፊት እንደተናገርኩት ክንፈ ገብርኤል ላይ እኛ ሐውልት አንሰራም ብለናል እና ቤተክርስቲያኗን ፍሪዶሮ ተክለ ሃይማኖት የምትባል ቤተክርስቲያን ነች። ቤተክርስቲያን ተሰርቷል፣ አላለቀም እና ቤተልሔም የላትም። ቤተልሔሙን በክንፈ ገብርኤል ስም እንድንሰራ ጠይቀን ነበረ እና አስተዳደሩ ይሄንን ፈቅደውልናል። ቤተልሔሙን ልናሰራ ማለት ነው። እንዳልኳችሁ ጣናም ወደቡ አለ። የሚገርም ነው። እንግዲህ እሷ ታዘጋጀዋለች። እኔ ጀምሮ ከማቆም እመብርሃን አደራሽንና ኮሚቴውም በእርግጥ ስብሰባ አድርጎበት ነበር ነው የተባለው። ይስሩት አይስሩት የሚለው ነገር ያው እመብርሃን እኔም ደግሞ በመሀል ጸሎት ሳደርግ ነበር ጀምሬ ከማቆም፣ ምክንያቱም ብዙ ስራዎች ስለሰጠሽኝ ብዬ ነው ያልኳት። ሬማ መድኃኔዓለም ገና እዛ ስራ ላይ መስከረም ላይ ክረምት ይውጣ ተብሎ ነበረና አሁን ይሄንን ክረምት ከወጣን በኋላ ያው እዚች መስከረም ጥቅምት ላይ ሬማ መድኃኔዓለም ስራ አለብን ማለት ነው። ያው ይሄችን ቤተልሔምም ደግሞ ስራ አለብን ማለት ነውና በየአቅጣጫው ስላለ እመቤቴ ከአቅሜ በላይ ሆኖ እንዳልማረር አንቺ እርጂኝ ብያት እንግዲህ እሷ አለሁልሽ ብላለች። ስለዚህ ምን ይሳናታል? እንግዲህ ስንት ባለ ሀብት ስንት ነገር ታሰራ የለም እንዴ? እንግዲህ እኛ ደግሞ አንድ ቁም ነገር እንስራና ህይወታችን እስቲ ላይ ከመሞታችን በፊት ከላያችን አንድ ነገር አጽፈን እንሙት ብለን ነው እኛም ማህበሩም ማለት ነው እንጂ ተርፎን ወይም ደግሞ እያጭበረበርን እያታለልን የመጣው ነገር አይደለምና መጽሔት እናወጣለን ብለናል። መጽሔቱ ላይ በጊዜው እናሳያለን ያለውን እንቅስቃሴዎች መጽሔቱ ላይ እያሳተምን ቪዲዮዎችም ላይም እንደዚሁ እናሳያለን ማለት ነው። እንግዲህ እግዚአብሔር ስሙ የተመሰገነ ይሁን። አድርገህልኛልና ለዘላለም አመሰግንሃለሁ ብሏል ቅዱስ ዳዊት። እንግዲህ እግዚአብሔር ቅዱስ ዳዊት በምስጋና እንዴት በዳዊት ምስጋና እግዚአብሔር በጣም ይረካ እንደነበረ ማለት ነው። በአሁን ሰዓትስ እንደው ምን ያህሎቻችንን እግዚአብሔርን የምናመሰግን ወጥተን በመግባታችን አካላችን ሙሉ በመሆኑ አንደበት ከውስጣችን ስሜታችን የምንገልጽበትን አንደበትን የሰጠንን እግዚአብሔር ደስተኛ ነኝ አይደለሁም የሚለው ቃል ከአንደበት መውጣቱ ራሱ ይሄ ምስጋና ያስፈልገዋል። እህተ ማርያም እንግዲህ እመብርሃን እያጽናናችኝ እስካሁን አለሁኝ። ኃላፊነቴንም እንድወጣ የተሰጠኝን ግዴታ አንድ ወታደር ለሀገሩ ኃላፊነት ሲሰጠው መመሪያ ሲሰጠው ያንን ተልእኮውን መፈጸም አለበት። እንግዲህ እግዚአብሔር እኔንም የሰጠኝን ተልእኮ እንድፈጽምለት ለሌላ አርአያ እንደሆን አድርጎኛል። እኔም ደግሞ ከሌላዋ የምማረው ትምህርት አለኝ። ከማስተላልፈው መልእክት ራሱ ትምህርት እማራለሁ። አንዳንድ ጊዜ ቪዲዮውን edit በምናደርግበት ሰዓት፣ በምናቀነባብርበት፣ ልንለቅ እናንተ በምንዘጋጅበት ሰዓት ይሄን ብዬ ነበር እንዴ እላለሁ ቪዲዮ ላይ ማለት ነው። ምክንያቱም አንዳንድ ጊዜ እዚሁ በቆምኩበት ወላዲት አምላክ መልእክት ስለምትሰጠኝ ማለት ነው። እና ጸሎት ገባለሁ። እመቤቴ ስሜታዊ እንዳልሆንብሽ፣ ልጆችሽ እንዳላስትብሽ ብዬ ብዙ ነገር ስለምለምናት አይዞሽ እኔ ያለው እና ቅዱስ ገብርኤልም ይቆምልኛል ብዙ ጊዜ ብዬ ተናግሬያለሁ። እና ቪዲዮውን ሳየው እንዴ ይሄንን ብያለሁ ብዬ የምላቸው ጊዜ አለ እና ትምህርት እማራለሁ ማለቴ ነው። ይሄ ቪዲዮ ለእናንተ ብቻም ሳይሆን ለእኔም ለራሴ እግዚአብሔር ልጆቹን እኛን ምን ያህል ስለወደደን፣ ምን ያህል እውነት የመስቀሉን ፍቅር እኛ በውስጣችን እንዴት ማኖር እንዳለብን፣ የሱን መከራ የሱን መሰቃየት፣ ወላዲት አምላክ አንድያ ልጇን መስዋዕት ሆኖባታል። ራሱን ለሰው ልጆች ፍቅር ሲል ሰጥቷል። ሞትንም ድል አድርጎ ተነስቷል። እና ይሄ ሁሉ የፍቅር አምላክ ስለሆነ ነው። እኛ ደግሞ የምንማረው ነገር አለን። እንግዲህ እናታችን ንግስት እሌኒ እግዚአብሔር መረጣትና እሱ ክርስቶስ የተሰቀለበትን መስቀል እንድታገኝ መመሪያ ሰጥቷት በመንፈስ ቅዱስ ትእዛዝ ያንን መስቀል አግኝታ፣ እንደውም ግማደ መስቀሉ የኛ በቀኙ በኩል ያለው መሰለኝ ኢትዮጵያ ላይ አለ የተባለው። እኔ እንዳልኳችሁ ብዙ እውቀት አልነበረኝም። በቅርብ ጊዜ ነው ይሄን ነገር የሚያወቅኩት። እና ይሄም የእናታችን የቅድስት እሌኒ ንግስት እሌኒ ታላቅ ስራዋ ማለት ነው። እንግዲህ የመረጣት ምክንያት አለው። እንግዲህ ሴት ብዙ ጊዜ ለሴት ልጅ ያለው ሰው አስተሳሰብ አንዳንዱ ትንሽ ወረድ ያለ ነውና እግዚአብሔር ብዙ ታሪኮች አሉ። ወደኋላ ብንሄድና ብናይ እግዚአብሔር የተጠቀመባቸው፣ እግዚአብሔር ፈልጎ እነሱንም አስተምሮ ሌሎቹንም ሊያሳውቅ የፈለገበት በነዛም ደግሞ የተገለጸ ነገር ነውና አስቡት መስቀልን የሚያህል ነገር እንግዲህ በእናታችን በቅድስት እሌኒ በንግስት እሌኒ ተገኘ ማለት ነው። ድህነትን፣ ፈውስን፣ ሰላምን የሚያመጣ ነገር ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። ስለ ንግስት እሌኒ እንግዲህ ባለፈውም ትንሽ በቪዲዮ ላይ የመስቀሉ ፍቅር ለገባቸው የሚለው ቪዲዮ ላይ ተናግሬ ነበረ። እንግዲህ ደግሞ ለዚህ ደግሞ ወደፊት እቺ ጉልላቷ ስትቆም ታሪክ በዚህ ጊዜ ትልቅ በዓል የሚከበርበት ቤተክርስቲያን ነው የምትሆነው። ቤተክርስቲያናችን ትልቅ በዓል የሚከበርባት ነው የምትሆነው። ወረቡም ቅኔውም ኧረ ስንቱ ብዙ ነገር የቤተክርስቲያኗን ስርዓቷን እየጠበቀ የሚታይባት ታላቃዊ ቦታ ነው የምትሆነው ብላለች። እንግዲህ ያንን ቀን የምናይበትን እግዚአብሔር አምላክ እኛም ለሱ ፍቅር በሱ ትእዛዝ የምንኖርበትን አእምሮና ልቦና ለሁላችን ይስጠን። እንግዲህ በድጋሚ እንኳን ለብርሃነ መስቀሉ ሁላችንንም በሰላም አደረሰን። እግዚአብሔር ስሙ የተመሰገነ ይሁን። ከዚህ በኋላ እንግዲህ አቅርቢ ቪዲዮ በዚህ ቀን ውጪ ስትለኝ ብቻ እወጣለሁ ማለት ነው። እንግዲህ ከዛ በኋላ ያለው ከዛ በፊት ደግሞ ያለኝ ምንድነው በ26 የክንፈ ገብርኤል 40 ነው። በዛ ላይ ቪዲዮ ይኖረናል ማለት ነው። እኛም ማህበሩም ለክንፈ ገብርኤል ያለንን አክብሮት፣ ያለንን ፍቅር፣ ያለንን ለሱ በህይወት ሳለ የሚያረጋቸውን ነገሮችን በማሰብ ያቺ ቀን ለኛ ትልቅ ናትና ለኔም ለልጆቻችን ስለ ክንፈ ገብርኤል ያለንን ፍቅር የምንገልጽበት እንዳቅማችን ይሆናል ማለት ነው። እንግዲህ በዛ ጥሪ ላይ እኔ ካርድ አልበተንኩም። መጽሔት ወደፊት ስለማሳትም መጽሔቱም ቤተልሔሙ ከተሰራም በኋላ በሱ ስም መሆኑን የምገልጽበትና በቪዲዮ ላይ መሰረቱም ሲወጣ የምገልጽበት ይሆናል። በዛ ላይ ሊሰራ የታቀደውን ስዕል አለ። እሱን በጨረፍታ አላለቀም። በጨረፍታ ምን እንደሚመስል ያህል እንለቀዋለን። በአርባው ግን በስነ ስርዓቱ በባነር ላይ አሰርተን እዛ ለመጣው ሕዝብ ያንን ልናሳይ ነው የምናደርገው ማለት ነው። ሌላው ቤተክርስቲያኑ ያለን ነገር ቢሆን እንግዲህ ይሄን ቤተልሔምን ለመስራት እናንተ ፈቃደኛ ከሆናችሁ የኛ ስራ ደግሞ የክንፈ ገብርኤልን ስም በየቀኑ ስሙን መጥራት ነው የተባልነው። እኛም የምንፈልገው ይሄንን ነው። ሌላም እዚሁ አላማጣ ቤተክርስቲያን ውስጥ በየቀኑ ስሙን እንደሚጠሩልንም እነሱም ቃል ገብተውልናል። እንዴ ጣና ቂርቆስ ደግሞ እስካሁን እስከ 40ው ድረስ ደግሞ ስሙ እየተጠራ እንደሚታሰብ እንደሆነ ነው የማውቀው። ትናንትናም በእውነት ደስ የሚል ስርዓት ነበረ ለክንፈ ገብርኤል የተደረገለት፣ ደስ ብሎኛል። አሁንም እንዳልኳችሁ በስጋ እንጂ በመንፈስም አልተለየኝም። መብርሃን እያጽናናችኝ መበርታት እንዳለብኝ ስራዬንም መቀጠል እንዳለብኝ ነው የማውቀው። አሁንም የተሰጣችሁ መልእክቶች በሙሉ በእግዚአብሔር ስም እንድትፈጽሟቸው ለራሳችሁ ድነት ሲባል ማለት ነው። ሌላ ነገር የለኝም። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንግዲህ ጨርሻለሁ ቪዲዮዬን፣ ይህን ይመስላል። ቀጣዩን ቪዲዮ ደግሞ እንደ ክርስቶስ ፍቃድ በእመቤታችን ምልጃዋ በእናትነቷ ሳትለየኝ የሚተላለፈውን መልእክት ሁላችንም ልብ ብለን እንድናደምጠውና እውነት የምንጠራጠረው ነገር ካለ ንስሐ አባቶቻችሁ ካሏችሁ እውነት እነዚህ አባቶች እውነት ጥሩ መልስ እናገኝባቸዋለን ብላችሁ የምትሉት ከሆነ ጠይቃችሁ መልስ የምታገኙበትን ነገር የተሰጠውን መልእክት ሳታጣምሙ ማለት ነው። የተባለው ጸልዩ ነው የተባለው፣ በጸሎት እንትጋ ነው። ለሚመጣባችሁ ፈተና ቅዳሴ ጸበል እየጠጣችሁ ጸሎት እያደረጋችሁ እንድታሸንፉ ነው የተሰጠውና ይሄ በ group እየተሰበሰባችሁ ወጣቶች በተለይ ያደርጉትን እባካችሁን አቁሙ። ይሄንን እንግዲህ አውሬው የቀመመ ስላለ እንግዲህ በዛ በላብራቶሪ የሚቀምመውን ነገር እመብርሃን ቀድመዋለች ማለት ነው። ያስተዋለ ያስተውላል። ሌላ ነገር የለኝም። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን። መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን። ወሃቤ ሰላም መድኃኔ ዓለም መስቀል መድኃኔ ለእለነ አምን። ወሃቤ ሰላም መድኃኔ ዓለም መስቀል መድኃኔ ለእለነ አምን። ኢየሱስ ውሎበት ነውና የከበረ፣ አይሁድ ቢቃወሙት ተቀብሮ አልቀረ። ብርሃን ሆነልን ለመላው ዓለም፣ በመስቀሉ አገኘ የጸና ሰላም። መስቀል ብርሃን ነው ለመላው